እስቲ ዙሪ፣ እስቲ አንቺ ሴትዮ እስቲ ቁጭ በል።
ኧረ ተው ጩባው፣ ኧረ ተው ትንሽ ዞር ዞር በል እንዴ! ነፃነት አሳጣቸው እኮ። ስማ እስካሁን እኮ እንቁላል ያልሰሩት አፍረው ይሆናል። ኧረ ዞር በላቸው።
እኔ ከዚህ በላይ ምን ላድርጋቸው? ስማ ይኸው ፍቅር መስራት ያልቻሉት እንቁላል መስራት ያልቻሉት በርዷቸው ይሆናል ብዬ ይኸው ፎጣ አደረግኩላቸው። ከዚህ በላይ ምን ላድርግ? እሺ እንዴ ስማ 9 ብር በገባ እንቁላል ዛሬማ ጠብ ሳያደርጉ ከዚች ንቅንቅ አልላቸው።
ወይኔ ኧረ ጩባው ግን በእውነት በጣም አካበድክላቸው እንዴ! አንተማ ትንሽ ቆይታ ይሄ ቦታ አልተስማማቸውም፣ በቃ የብሬ አልጋውን ቢለቅላቸው ማለት አይቀርም እንዴ።
ኧረ ጩባው ግን ይመች።
ምንድን ነው?
ሙዚቃው አልሆን ሲል ዶሮ እርባታ ጀመርክ አይደል?
አትሳሳት ወዳጄ፣ አትሳሳት። እኔ ለምን እውነቱን አልነግራችሁም? በቃ ከሌባ እጅ ነው የገዛኋቸው። ለአመት በዓል አትርፌ እሸጣችኋለሁ ብዬ ነው።
እንዴ አቡ ምን ደነገጥክ ታዲያ?
ከሌባ እጅ ላይ ነው የገዛሁት ስለው እኮ መች ነው ከኔ የገዛው ብሎ ነው። አታስብ፣ አይዞህ ከእህት ኩባንያ ነው የገዛሁት። እባክሽን ኧረ
እና እንቁላሉን የምትጠብቀው ፈርቅ መሆኑ ነው።
አንቺ ተነሺ፣ ነይ ውረጅና የሶፋውን ጨርቅ ምናምን ሁሉ አጣጥቢ እንጂ።
ወይኔ ኧረ እባካችሁ ይኸው ይሄን የሶፋ ጨርቅ አስታውሳለሁ። የታጠበው የዛሬ የሆነ ጳጉሜ ሊገባ አካባቢ ነሐሴ መጨረሻ ላይ ነው። እንዴ እናንተ ቆይ አመት በዓል ካልመጣ እቃ አታጥቡም እንዴ? ቆይ ለእናንተ ሲባል አመት በዓል በየጊዜው ይምጣ እቃ እንዲታጠብ። ይኸው ያኔው ይኸው እስቲ ቆሻሻው ይኸው በቃ ደርዷል ሁላ እኮ። እኔ እርግጠኛ ነኝ በዚህ አያያዙ ከኔ በፊት ቀድሞ ነው የሬጌ አልበም የሚለቀው።
እዚህ ቁጭ ብለህ ከምትጃጃል ምን አለበት ቤቱን በማጽዳት ብትተባበራቸው?
ማ ኧረ እዚህ ስራ አለብኝ።
አባዬ ግን ይመቸው። ጽዳት ምናምን ሲባል በጓሮ በር ላጥ ይላል።
ኧረ በእናትህ አንተ አትቀደድ እንዴ! ስለ ቅርጫ ላውራ ምናምን ብሎ አንድ ጋሽ ጀንበሮ ጋር ሄዳ ዝም ብለህ ትቀደዳለህ?
ኧረ ምንድን ነው እዚህ ቤት ግን አላበዛችሁትም እንዴ? በበዓል ምድር ቅርጫ እንዴ! በእንቁጣጣሽ ደግሞ የበሬ ስጋ እንብላ እንዴ?
እውነትሽን ነው። እጅ ማማረጥም አማረ። እስቲ ምን አይነት ይሁንልህ? የትኛው አይነት ይሁንልሽ? አቡ አታናደኝ አንተ ሰውዬ። በዓልን እንኳን በሰላም ልዋልበት እባክህን ተወኝ። ነው ወይንስ የሳሚና የኔ ስጋ መብላት አማራችሁ?
ኧረ ረድዬ አንቺስ እሺ የሳሚ ስትይ ምን ማለት ፈልገሽ ነው?
ተጨቃጨቁ እናንተ ተጨቃጨቁ። እኔ ይኸው ዶሮዎች ያሉ ከተሸጡ ተሸጡ፣ ካልተሸጡ ብቻዬን።
አንተ እኮ አታፍርም። ብቻዬን በልቼ እበላችኋለሁ ልትል ነው።
ኧረ እባክህ አልደረስኩባችሁም፣ እንዳትደርሱብኝ። ዶሮዎቹ እኮ የኔ ናቸው። እሺ አይደለም በላልቼና እንደ ማንጎ በመጣቸውስ ምን አገባችሁ?
ወርቁ እነዚህን ዶሮች ይዘህ ውጣ።
የት ልውጣ?
ቆጥ ላይ።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምነቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አድርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እኔ የምልህ አቶ ብርሃኑ፣ እነዚህ የላይ ሰፈር ጎረቤቶቻችንን ቅርጫው ላይ እናካታቸው ወይስ?
አይ አይሆንም።
እንዴ እኮ ለምን?
ሩብ ቅርጫ ይገቡና ክርክራቸው ግን የሶስት መደብ ነው።
አይ ማማረጣቸውስ ብርሃኑ እንዴ! አይ ከጮማ አልፈልግም፣ ሐኪም ከልክሎኛል። ከሻኛው ከሻኛው አድርግልኝ። አይ ይሄ መደብና ይሄ መደብ ግን እኩል ነው ምናምን እኮ። ብርሃኑ ሙት፣ እናንተም ጋር ችግር አለ።
እንዴ እኛ ደግሞ ምን አደረገ?
ጨጓራው እንዴት ነው? ኩላሊቱስ?
ጉበት ውስጥ ጤነኛ ነው እያላችሁ አይደል እንዴ ቅርጫ ቦታ ላይ ስጋውን የምትጨርሱት?
አይ አሰለፍ ደግሞ በዚህ ሰዓት የሚተችና የማይተች ነገር ለይ እንጂ። ባይሆን የኔ ስጋት ምንድን ነው እንደው የዚህ ሰፈር ጎረቤቶቻችን ችለው በሬ የመግዣ ዋጋ ያዋጣሉ ብለህ ታስባለህ?
የእኛ ሰፈር ሰው አይደለም የበሬ የዘይት ቅርጫ ገብተን ካልተከፋፈል የሚል ህዝብ መሀል እኮ ነው ያለው።
አሁን አሜቱን ተዉትና የተመዘገቡት ሰዎች ስንት ደረሱ?
ለጊዜው ገና ነው። የእድሩ ዳኛ አቶ ጀንበሩ አሉ። ያው አቶ ብርሃኑ አንተም አለህ። እንግዲህ ከላይኛው ሰፈር ደግሞ ስንዱ አለች። ከታች ደግሞ አሰለፈ አንቺ አለሽ።
ቆይ ቆይ ቆይ፣ እኔ ከስንዱ በምን አንሼ ነው መጨረሻ ላይ የጻፋችሁ?
ለአንቺ ብለን እኮ ነው መሀል ላይ ሆነሽ ከምትጨነቂ ይኸውልሽ፣ ከዛ ዘና ብለሽ እንድትቀመጭ ብለን እኮ ነው መጨረሻ ላይ ያስቀመጠሽ እኮ።
እኔ ስንዱ ካለችበት አልገባም።
ለምን?
እንዴ? ባለፈው ቤቷ ሄድኩና እንደው ስንድዬ ባክሽ ባክሽ እንደው መቆያ ተሰብሮ ነው ገብስ ልቆላበት ስጭኝ እላታለሁ። ምን ብትለኝ ጥሩ ነው? ልጄ ነው እኮ ባለፈው ከውጭ ሲመጣ ያመጣልኝ። ለማንም አውሻው አላውቅም አልሰጥሽም አላለችኝም።
ልጇ ከውጭ መቁሊያ ነው እንዴ ይዞላት የመጣው?
ዘመናዊ መቁያ ነው በይኛ። ራሱ ነዋ ሳይታዘዝ ወደ ግራ ወደ ቀኝ እያለ የሚቆላው።
ለነገሩ አያደርገውም አይባልም። ዶላሩ ተወዶ የለ
እንዴ? ዶላር ጨመረ እንዴ ብርሃኑ? እችን ነገር ሳሚ ሰምቷል። ብቻ አስቤዛችንን ሳንገዛ እንዳይጨምርብን ነው የምፈራ።
ሰምቶ መሰለኝ እንቁላል 9 ብር እየሸጠ ያለው።
እኔ የምልህ አቶ ብርሃኑ፣ ያ ልጅ ማን ነበረ ስሙ?
የኔ
አቡ ነው አቡ።
አይ ማን ነው ሙዚቀኛው? እንኳን እንዲህ አዲስ ፀጉር ያበቀለው
ወርቁ ነው። ቅርጫ ላይ እሱም ይጨመርበት እንዳትለኝና ለበሬውም ካልዘፈንኩ እንዳይል።
አይ አይ እንደሱ እንኳን አይደለም። ይኸውልህ ትላንትና ዶሮዎች ይዞ አገኘኝና ዶሮ ትገዛለህ ወይ አለኝ። እኔም አይ ቅርጫ ስለምገባ ዶሮ አያስፈልገኝም አልኩት። ዛሬ ጠዋት ላይ እንደገና ተገናኝተን ዶሮዎቹን ፈልጌ አሉ ወይ ዶሮዎቹ እንዴት ናቸው ብዬ ስለው ምን ቢለኝ ጥሩ ነው?
ምን አለ?
ጨምሯል፣ እንደ ትላንትናው አይደለም አላለኝም።
ለምን ተብሎ በአንድ ቀን አዳር?
እሱም በዶላሩ አሳቦ ይሆናል።
አለን አለን። ይኸውልህ ሳሚ፣ እነዚህን ሁለት ዶሮዎች እዚህ ሱቅ እንሸጣቸዋለን። ይኸውልህ ደግሞ ደህና ከተሸጡ ኮሚሽን አለ።
ምንም ችግር የለውም። የተቻለንን ሁሉ እናደርጋለን። አንዷ ባትሸጥ እንኳን የምንችለውን ያህል መስዋዕትነት ከፍለን አንዷን እንሸጣታለን።
No no፣ ትቀልዳለህ እንዴ? ስማ፣ ሁለቱ አይነጣጠሉም፣ አንድ ላይ ነው የሚሸጡት።
ለምን?
ያው እኔ ታውቃለህ የፍቅር ዘፋኝ ነኝ፣ የሬጌ አቀንቃኝ ነኝ። Couple ኦችን መነጠል አልፈልግም።
Couple እንደኔና እንደረዱ ማለት ነው?
አይደለም፣ እንደ dad ና እንደ ትዬ አሰለፍ። ምን ይላል ይሄ? በቃ እስቲ መቀመጫ ካለ በእናትህ እዚህ ሰው ልጠብቅ።
እኔ አንቺ ከሚደክምሽ ይሄንን አምጪና።
ቀስ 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 ቀስ። አለው አለው አለው፣ እዚሁ ነኝ። አለው አለው አለው።
በእውነት ጩቢቲ ለፍቅር ያለህ ቦታና ስለ ፍቅር የምትገልጻቸው ነገሮች እንደ እውነት ይመስጡኛል። ሳላደንቅ አላልፍም።
አይናይ አይናይ፣ አመሰግናለሁ የእህቴ ባል። ማን ምንድን ነው ግን እዚህ ሱቅ ሰው አይመጣም እንዴ? ምንድን ነው እንደዚህ ጭር ያለው?
ጩቢቲ ትንሽ ታገስ፣ ይመጣል። ግን ዋጋቸው ስንት ስንት ነው?
ኦ ሰውዬ ነገርኩህ እኮ እኔ ሁለቱንም ነጣጥዬ አልሸጥም አልኩ። ምንድን ነው የሚለው ይሄ? ባይሆን ይኸውልህ ለደንበኞች እነዚህ ሁለት ዶሮዎች በደንብ የሚሸጡ ከሆነ በአዲስ ዓመት በማዘጋጀው ኮንሰርት ላይ ነፃ የመግቢያ ትኬት አላችሁ ትልልኛለህ።
ጩቢቲ ኮንሰርት ልታዘጋጂ ነው?
እነዚህ ሁለት ዶሮዎች በአሪፍ ዋጋ የሚሸጡ ከሆነ who knows, God knows፣ እሱ ያውቃል።
Wow wow wow! ጩቢቲ ኮርቼብሃለሁ፣ በእውነት ተኮርቼብሃለሁ።
Thank you man።
ደግሞ ሴቷ የምትበልጥ ይመስለኛል በክብደት።
እሱን እንኳን ተወው፣ ወንዱ ነው የሚበልጠው።
ይኸው አታይም ጩቢቲ፣ ይኸውልህ።
Thanks God።
ገና ተናግሬ ሳልጨርስ thanks ነው
ምን ነው
ጠዋት የሞከርኩት ነገር ተሳካ። Thank you God, thank።
ጩቢቲ፣ ለእኔም ንገረኝና ልደሰት እንጂ።
አዎ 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 አዎ፣ she's pregnant፣ ጸንሳለች።
እቺ ትምህርት አንክር የሆነች ልጅ አቼ፣ አሁን ይህን ሁሉ ዕቃ ማን ሊያጥብልሽ ነው? ነው ራስሽ ልታጥቢ?
እንጂ ኧረ የሚታጠብ አይደለም።
ያ ሌባ ወንድምሽ አቆመ ስንል አውጥተሽ አንቺ ለቁራሌ ሊሸጪ ነው
ምንድን ነው የምትቀባጥረው? ኧረ እኔ እየጣልኳቸው ነው።
ማለት?
ምን ማለት አለው? ፈረንጆች ለአዲስ ዓመት ሲመጣ ዕቃ ይጥሉ የለ?
እና
ስለዚህ እኛም አዲስ ዓመታችን እየመጣ ስለሆነ ዕቃ እየጣልኩ ነው።
አንቺን ራሱ ወስጄ ሲኦል ሳልጥልሽ ጠቅልለሽ አስገቢሽ።
ገነት እንደማትገባም ካወቅክ አንድ ነገር ነው። ኧረ አቡዬ በእናትህ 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 እንዳትሄድ። እቺ አስዬ መጥታ ጭቅጭቅ አድርጋኛለች። ስለዚህ አሁን ሲመጡ ደግሞ አንተ ታወራልኛለህ። ጎሽ አባትሽ ለቅርጫ ያዋጣሁትን ገንዘብ ይዞ ጠፍቷል፣ እስቲ ደውይ እያሉ ጭቅጭቅ እያደረጉኝ ነው።
ምን ነው የምትለው ደግሞ? ምን ከወንዶቹ ጋር ሄዳ በሬ መግዛት አማራት?
አውቃለሁ። ይኸውልህ በየደቂቃው እየመጡ አባት ስልክ አላነሳም ይሉኛል። ኧረ አላነሳም ስላቸው ደግሞ የፈረንጅ ላም ካልገዛ እዚች ቤት እንዳይመጣ ይላሉ። እንዴ እኔ ምን ላድርግ?
ምን ላማ እንግሊዝኛ እንድታለማምዳቸው ነው? ስሚ አሁን እረዱ እንደ ወገቧ ሳታንቀጠቅጥሽ ይህን ዕቃ ሰብስበሽ አስገቢ።
ኧረ እናንተ ምን አለበት አንዳንዴ እንኳን ለውጥ ብናደርግ፣ እንዴ ከፈረንጅ ጥሩ ጥሩ ነገር እንቅሰም እንጂ። አቡዬ በእናትህ።
ስሚኝ ደግሞ አባዬ ሲመጣ ማለት ነው አቡ አራጄ አዘጋጅቶልሃል በይው። እሺ።
እንዴ ምን የሰፈሩ አራጅ አለ እንዴ?
እባክሽ እሱ ቆዳውን ይቀዳድደዋል።
እናንተ ቆዳው ምን ያደርግልሃል? ምን ልትሸጠው?
አይ አይደለም፣ ለአዲስ ዓመት ጫማ ልሰራበት።
ቆይ እነዚህን ዶሮዎች ቅድም ሳሚ ሱቅ ተሰቅለው አላየኋቸውም እንዴ?
አልተሳሳቱም፣ በትክክል ግን ጸጸተኝ፣ ውስጤን በላ። ለምን እነዚህን የመሳሰሉ ዶሮዎች ለማላውቀው ሰዎች ይሸጣለሁ አልኩኝና ለእርሶ አመጣሁሎት። ያው ባይወልዱኝም እኮ እናቴ ነው።
ጩቢቲ እንደው እቺ ሙድ እኔም አውቃታለሁ። እሺ አልሸጥ ብሎኝ ነው አትልም?
እትዬ አሰለፍ የምነግሮትን ስሙኝ። ይገዙኛል፣ ግዙኝ። እንዴ በዚህ ላይ ደግሞ ዋጋቸው ላይ በጣም በጣም ትልቅ የሆነ አስተያየት አደርግሎታለሁ።
ምን ነው ዶላሯ ቀነሰች እንዴ?
እትዬ አሰለፍ ደግሞ ለምንድን ነው የሚጨቃጨቁኝ? ይኸውልዎት ምን መሰሎት፣ እነዚህ ዶሮዎች ለየት የሚያደርጋቸው ደግሞ ኮከባቸው ካንሰር ነው።
እኔስ መች አጣሁት? የብርሃኑ ልጆች ድሮም ጤነኛ ነገር ለእኔ አታመጡልኝም። ስለታመሙ ነው ይዘው የመጣኸው።
ማነው ደግሞ ታሟል ያሉት? እኔ ያልኩት እኮ ካንሰሮች ጥበበኞች ናቸው፣ እነዚህም ዶሮዎች ጥበበኞች ናቸው ለማለት ነው። ራሳቸው ነው ሞቅ ሞቅ ባለ ውሃ ለቅለቅ ለቅለቅ ብለው።
አሁን እሱን ተወና አባት ግን አይተዋል?
አዎ፣ ምን ነው ናፈቆት እንዴ?
አረ ምን ይናፍቀኛል? ይኸው ቅርጫ እንገዛለን ብለው መጥተው ያለኝን ብር አውጥቼ ሰጠው። ኮልሜ ብልክ አይመልስ፣ ይኸው ድራሻቸው ጠፋ።
እንኳን አልመለሱ። እርሶስ ዶሮ መግዛት ሲገባው ምንድን ነው እንደ ወንዶቹ እዛ ጥሬ ስጋ ምናምን ምናምን እያሉ ቅርጫ የሚያምሩት?
ምን ላድርግ ጩቢቲ፣ ጥሬ ስጋ እኮ አምሮኝ ነው። የዶሮ ጥሬ ስጋ ልበላ።
ጋሽ ብሬ እንኳን ደህና መጡ፣ እንኳን ደህና መጡ። አይገርሞትም? ሳስቦት ነው የመጡት።
አንተ አነጋገርህን አስተካክል። ለምንድን ነው የምታስበኝ? ስታየኝ እንዳው ረዱን እመስላለሁ እንዴ?
ለሱ ማለት አይደለም። ትንሽ የቃላት እርባታው አስቸገረኝ፣ እርዳታውን ፈልጌ ነው።
እሱን ተወውና የሰፈሩ ሰው ለቅርጫ እያዋጣ እንደሆነ ሰምተሃል?
አዎ ሰማሁ እኮ ጋሽ ብሬ፣ ሰፈራችን በሬ ሊገባ ነው አሉ።
በል እንግዲህ አንተ የሚደርስብህን አዋጣ።
እንዴ ጋሽ ብሬ ምን ማለት ነው? ቤተሰቡ አንድ አይደለም እንዴ?
አይ አይደለም፣ ሁለት ነው። አንተና ረዱ፣ እኔና ልጆቼ ነን።
ቆይ ይህንን ነገር ረዱ ሰምታለች?
ይኸው አንተ ሰማህ አይደለም? ባልና ሚስት ከአንድ ወንዝ ነው የምንቀዳው ትሎ የለም?
አይ ጋሽ ብሬ፣ በዓል ቀን ለምበላው ሶስት እንጀራማ አላዋጣም። አስፈላጊ ከሆነ እኔ የሚደርስብኝን ከሱቅ ይዤ እሄዳለሁ እንጀራ።
እንዴ እሱንማ ካንተ ነው እኮ የምንገዛው። ግን ዋናው ነገር እንጀራው አይደለም።
ታዲያ ምኑ ነው?
ወጡ ነው።
በዚህ አዲስ ዓመት ለእኔ የሚያስፈልገኝ የጭንቅላት ምግብ እንጂ የሆድ ምግብ አይደለም።
ጭንቅላት ወና መሆኑን ማወቅህም ራሱ አንድ ነገር ነው።
በአጠቃላይ ስለ ሆዴ ማሰብ አቁሜያለሁ።
ይሁን፣ ይህ የሚበረታታ ነው። ይኸው ግን ስታስብ ጠንቀቅ እያልክ እሺ።
እንዴ ለምን?
ይሄ ዘይትና ስኳር ማሰብ የለመደች ምስኪን ጭንቅላትህ ያለመደው ሳይንስ ሲገባበት አዙሮ እንዳይጥልህ ብዬ ነው።
እንዴ አንተ በስተርጅና ደግሞ አበባ ልትሰጥ ነው የምትስለው?
ኧረ እባክሽ እኔ ልሰጥ አይደለም እንዴ።
እና ለቲና ልትሰጣት ነው?
ኧረ እኔ በእናትሽ ለሰፈር ልጆች ነው ምስልላቸው። ይህንን ያዞራሉ። ከአንድ ስዕል ላይ እኔ 70% አለኝ።
ኧረ እባክህ ስማ፣ አበባ አከፋፋይ ሀገሮች እንኳን ይሄን ያህል percent ግብር አልተጠየቁም። እሺ
እኔ ምን አገባኝ?
ወይኔ ሳሚ፣ በቃ ዛሬ ምርር ብሎኛል። ማንም ሰው እንዳያናግር።
አንተ ለበዓል ጥሬ ስጋ መብያ ይሆናል ብለህ ሐሞት ብቻውን መቅመስ ጀመርክ እንዴ?
ካልተሳካልኝም ወይኔ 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 ሳሚ ከንቱ።
ምንድን ነው እኛንም አስጨነከን እኮ።
ረዱ በቃ ማስተርስ የመማሬን ነገር ሰርዤዋለሁ።
አረ ሳሚ ይደብራል። አሰርዘው እንዴ! አንድ ማስትሬቱን የያዘ ባለሱቅ ይኑረን እንጂ ሀገራችን ላይ።
አቡ ቲ ክፍያው እኮ አሮጌ መኪና ይገዛል። አረ ይቅርብኝ እንዴ፣ ጥንቅር ብሎ ይቅር። እንደ ድሮ ቡና ከመጠቅለሌ በፊት ጋዜጣውን ባነብ ይሻለኛል።
ሳሚ አንድ ጊዜ እንዲያረጋጋ ፍርፍር በቂቤ ልስራለህ።
እሺ።
አይ ላይ ይቅርታ። Hello ሙዬ።
አቤት፣ ምን ልርዳ?
ውይ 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 ውይ፣ አነጋገርሽ ራሱ ምን ልርዳ አባባልሽ ራሱ አንደበትሽ ሲጣፍጥ።
ለከፋ መሆኑ ነው?
አይደለም አይደለም።
እና ምንድን ነው?
እየለከፍኩሽ ነው።
ድሮ በቅድመ አያቶቻችን ጊዜ የቀረ ለከፋ ስትለክፈኝ ትንሽ አታፍርም? ይህ ማለት እኮ ለሴት ልጅ ያለን ንቀት ነው የሚያሳየው።
አይ እኔ እንደዛ ብዬ አይደለም፣ ያው ታሪክን የኋሊት ማየት በጣም ደስ ስለሚለኝ ነው። በዚህ ላይ ደግሞ አንቺ ከሚከፋሽ እኔን ደስ ይበለኝ። ይኸውልሽ እንደፈለግሽ በይኝ፣ እንደው በአንቺ style ሁላ ልለክፍሽ ዝግጁ ነኝ። እኔ ምንም ችግር የለብኝም። ግን እኔ የምልሽ እንደው ሰማሽ አይደል?
ምንድን ነው?
ዶሮ መወደዱን ነው።
እሱንማ ሰማን እኮ። ከዚህ በኋላ ዶሮ የሀብታሞች ምግብ ነው አሉ።
እንደው አንድ ነገር ላስቸግርሽ ነበር።
ምንድን ነው?
ሁነኛ ሰው እንደው ያለው ሰው ዶሮ የሚገዛ እንድታገናኘኝ ነበር።
እንዴ ስታይ ደላላ መስልሃለሁ?
አይ ደላላ እንኳን አትመሲም። እንደውም ደሊላን ነው የምትመሲው።
ማናት ደግሞ ደሊላ?
ደሊላ ነቻ የሳምሶንን ጸጉር ያስላጨችው።
ወንድሜ አንተ ቀልድ ነው ያስቆመው።
ኧረ በፍጹም በፍጹም የኔ እናት በፍጹም። እነዚህ ዶሮዎች አሉኝ።
Wow ታድለህ።
ይገርምሻል እንዴ ምን የዶሮዎች ፋብሪካ ሁላ አለኝ።
ፋብሪካ?
እርባታ፣ የዶሮ እርባታ።
ባለሀብትና።
እኔ ስለ ራሴ መናገር አልፈልግም እንጂ ክልክል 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 ክልክል። እነዚህ ሁለት ዶሮዎች ራሱ የኔ ናቸው።
Wow ደስ ይላል።
እና እንዴት ነው የሚገዛ ሰው ምናምን አታገናኝኝም?
የማገኝ እንኳን አይመስለኝም። ባይሆን ግን የእኔ ስራ በኋላ ይደርሳል። ለምን ሻይ ቡናውን አሁን አንልም?
አንቺ ይኸውልሽ ካሜራ የለም እንጂ ተበልተሽ ነበር ዛሬ።
ምን?
አዎ ይሄ እኮ የፈረንጆቹ gold digger ምናምን የሚሉት እኮ ነው። አንቺ ደግሞ egg digger ነሽ አንቺ። ዶሮዎቹ ባይሳኩልሽ እንቁላሉን ይዞ ለመሄድ።
ራስ አይደለህ እንዴ ዶሮ ካልሸጥሽልኝ ስትለኝ የነበረው?
ማ ይኸውልሽ እኔ ሲጀመር ዶሮዎቹን ለመሸጥ አይደለም ይዣቸው የወጣሁት።
እና እዚህ ያሰለፍካቸው modeling ታወዳድራቸው ነው?
ለካ እዚህ መሽገህ ነው ስፈልግ አጣሁ።
አሴ ምን ነው ችግር አለ እንዴ?
እሱንም አንተ ልጠይቅህ እንጂ።
እሱ ደግሞ ምን ማለት ነው?
እንዴ ቅድም call me ብልክልህ አልመለስክ። እንደው እንደ ወንዶቹ ኩራት ነው ምንድን ነው?
አሴ ደክሞኛል ብትተይኝ።
እሺ በሬው ገዛችሁ? በሬው
አልገዛንም።
እንደፈራሁት ከዛ ምላጭ ከሆነ ሰውዬ ጋራ ብራችንን ልትበሉት ነው አይደለ?
ስሚ፣ በሬ በዚህ ሰፈር ሰው አቅም የሚቻል አይደለም።
በጣም ተወዷል። በጣም ነው የተወደደው። እኛ ራሳችን ለበዓሉ ዳቦ አስደፍተን እሱም ብቻ ነው የምንቆርሰው። በቃ
እንደሱ ከሆነ ደግሞ አክለፍልፋችሁ ብሬን ሆጭ አድርጌ ነው የከፈልኩት። ብሬን ትሰጡኛላችሁ እንዴ?
እኔ ጋ አይደለም፣ እሱ ይምጣና ይስጥሽ።
ብርሃኑ አትቀልድ፣ ቀልድ አይደለም ያዝ ነው። ብሬን መልሱልኝ ነው ያልኩት። ያለበለዚያ ግን እከሳችኋለሁ።
ያለበለዚያ ምን ልታደርጊ? አዋጣሽ ቀጥይ። ለ1,000 ብር የ5,000 ብር ጠበቃ አቁመሽ ስከሽኝ ፍርዱ ወደ እኔ እንደሚሆን አይገባሽም።
አሴ ምንድን ነው የሚያጨቃጭቃችሁ?
ኧረ ተወኝ ጩቤቴ፣ የአንተን ምክር አልሰማም ብዬ ይኸው ብሬን በሉት እኮ ጉድ አደረጉኝ።
እኔማ ተናግሬያለሁ እኮ።
ይኸው ከራሴ ልስጥሽ። 1 2 3 4 5፣ 1,000 ብር።
የራሴው ላብ ነው።
ለ1,000 ብር ከጩባው የሚስተካከል ነጠላ ለቀቅሽ።
እትዬ ሲጀመር እንደዚህ አይሁኑ፣ ያለ እድሜ ያረጃሉ። በዚህ ላይ ደግሞ ከትላልቅ ሰዎች ጋር መነጋገር ይቅርቦት። በተለይ ደግሞ እንደዚህ መጠጥ መለጥ ያሉትን ሰዎች በሩቁ ነው ይላል የሬጌ ሙዚቀኞች ማህበር።
እኔ የምልህ እነዚህን ካንሰሮችን አትሸጥልኝ? ዶሮቹን ማለት ነው።
አልሸጥሎትም ለማለት ይከብደኛል። እንዴ ለእርሶ እንዴት አይሸጥሎት? እንዴት አይሸጥሎት? ያዙ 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 ያዙ። ወይ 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 ለምደውኛል እኮ፣ ለምን ተለየህን እኮ ነው። አይ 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 ያዙ ይሄንንም። አዎ በቃ
ያው ጩቢቲ፣ በኋላ ግን እንዳንቀያየም። ጤነኞች ናቸው አይደል?
ምን ነው አሴ፣ ምን ነው ዘመድ እኮ ነን። ለእርሶ እንዴ ምን ማለት ነው? ባይሆን ምን ያደርጋሉ? ቁርስ፣ ምሳ፣ እራት በደንብ ይስጧቸው። መክሰስም ቢገኝ አይከፋም። ውሃቸውንም በደንብ ለዚች ለሴቷ ግን ጨው የበዛበት ምግብ በፍጹም በፍጹም እንዳይሰጡ።
ለምን?
ደም ብዛት አለባት።
ምንድን ነው በኪሎ ለተገዛ ስጋ ስላላዋጣውማ ለመጉረስ እንደዚህ አልሳቀቅም።
አንቺ ደግሞ ብቻሽ ምንድን ነው የሚያስገለፍጥሽ?
እንዴ እኔ አምና ሳሚ ያደረገው ነገር ትዝ ብሎኝ ነው።
አምና ሳሚ ምን አደረገ? ከኛ ጋር ተሰብስቦ እንደዚህ ይህን የሚያክል እንጀራ የጠቀለለ መሰለሽ እንዴ? አምና በዚህ ሰዓት ቆጡ ላይ ጠቅለል ብሎ ተኝቶ ነበር።
አሁን እኮ ያለነው 2014 ላይ ነው። እኔ ደግሞ ያልኩትኝ ከትናንትና ወዲያ ሳሚ ያደረገው ነገር ትዝ ብሎኝ ነው ያልኩትኝ።
መራቀቋ እኮ ነው ውሮ። እንደዚህ ማሰብሽ ምን ያሳያል መሰለሽ? ለአዲስ ዓመት የአስተሳሰብ አድማስሽ እንደሰፋ ማሳያ ነው።
ዝም ብላችሁ የማይናገረውን ብትበሉ ምን አለ? አሁን ይህ ሁሉ መራቀቅ ምን ማለት ነው?
በሉ ተውት። እኔ አሰለፍ ናና ዶሮ እንድትበላ ብላኛለች።
ወይኔ Dad፣ ወይኔ Dad፣ አሁን አንተ የጩቢቲ አባት ነህ። ሰው እኮ ይኸውልህ መጀመሪያ starter ብሎ የሆኑ ሾርባ ነገሮች ይጠጣል። ወይንም ደግሞ ሲያልቅ dessert ምናምን ይልና ደግሞ የሆነ ኬካ ኬኮች፣ ፍራፍሬ ምናምን ይበላል። ዶሮ ለመብላት እንደ starter ቀይ ወጥ ትበላለህ።
አሰለፍ እኮ ለረጅም ጊዜ እዳ ኖሮባት ሳትከፍል ቆይታለች።
እና ለአዲስ ዓመት ከእዳ ደብተር ላይ ልሰርዛት ነው።
ብሩን እንደማትመልስልኝ ስለማውቅ አሁን ከጋሽ ብሬ ጋር ሄጄ ፈረሰኛ ብላለሁ።
እግረኛ አይሻልም?
ስማ፣ ምግብ ፊት ስለሆነ ነው እንጂ አንተን እንደው
ይኸው ምግብ ፊት ለፊት ይኸው በለው በለው የፈለግከውን በለው። ይኸው ቆይ ቆይ ቆይ፣ ምግብ ፊት ለፊት ተሳቆ ነው።
አምጣው እስቲ አንተ አስቀምጠው።
በለው በለው።
እዚህ ላይ ያለው ብሎን ትንሽ የላላ መሆኑ ይገባኛል።
በቃ ኧረ Dad ደግሞ እንዴ ምግብ አንስተን
አባዬ ጣጣ የለውም። አንተ ሄደህ ዶሮህን ብላ፣ አሪፍ እራት እንዲሆንላችሁ እንመኛለን።
Me too, me too፣ እኔም እመኛለሁ።
በቃ ደርሰህ እስክትመጣ እኔ ብሎኑን እያጠበቅኩ እጠብቅሃለሁ።